በየትኛውም platform በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን ማንኛውም ሰው ሁሉ
Those are the difference። መባረክ አለባችሁ። Yes፣ ወንድሞች ማበረታታት፣ እህቶች እና twerk ያርጉ፣ እህቶች ወጥተው ወንድሞች ወጥተው ይሳደቡ ነው።
ጠንቋይ ብርቱካን ምን ነው? ተረጋጊ እንጂ ተረጋጊ። እኔ እንኳን ሴቶችን አልናገርም ብዬ ነበር፣ ግን አበዛሽው።
የመነኮሰ ሁሉ ስጋውን የገደለ አይደለም። ምንኩስና የጽድቅ መንገድ አይደለም። ምንኩስና የመዳን መንገድ አይደለም። ምንኩስና ከእግዚአብሔር የመገናኛ መንገድ አይደለም።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። አንዳንድ ወቅታዊና አስቸኳይ ጉዳዮችን ይዤላችሁ መጥቻለሁ። በተለይ ከደበበ ጋር በተገናኘና እንዲሁም ደግሞ መናፍቃን ከሚያነሷቸው ሀሳቦች ጋር ይዤላችሁ መጥቻለሁ። ምናልባት ከዛ በፊት ግን አባታችን አባ ገብረ ኪዳን አንድ አስቸኳይ መልእክት አስቀምጠዋል፣ ለሁላችንም የሚሆን ማለት ነው። ስለዚህ የምንጀምረው በእሱ ነው። የአባታችን አባ ገብረ ኪዳንን መልእክት ካዳመጥን በኋላ ወደ ደበበ እስጢፋኖስ ጉዳይ የምንገባ ነው የሚሆነው። ለማንኛውም ከዚህ ቪዲዮ እንጀምር።
በየትኛውም platform በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን ማንኛውም ሰው ሁሉ ይህንን ሚዲያ በማሳደግና ይህንን መልእክታችንን ለሁሉ በማድረስ ኦርቶዶክሳዊ ግዴታችሁን እንድትወጡ ፈውስ መንፈሳዊ ዩቲዩባችን ሁሉም ሰው ቤተሰብ እንዲሆንበት እንዲከታተለው በማድረግ ለምን ሐዋርያት በየሀገሩ ሲሄዱ ለምነው ነው ያስተማሩ፣ እባካችሁ ወንጌል እንስበካችሁ ብለው። አሁን ደግሞ ዓለሙ ሚዲያ ከሆነ በሚዲያ subscribe አድርጉኝ ማለታችን ለወንጌል አያዋርደንም። ለማስተማር ስለሆነ፣ ሰውን ለመፈወስ ስለሆነ፣ ከእግዚአብሔር ጋር ለማስታረቅ ስለሆነ፣ ልንነግድበት ስላልሆነ ጉባኤ ቤቱ የግለሰብ የአባ ገብረ ኪዳን ሳይሆን ፈውስ መንፈሳዊ ሚዲያ ዩቲዩቡ የጉባኤ ቤቱ ነው። ገቢ ቢገኘው ለጉባኤ ቤቱ ነው። የሚያስተምር ጉባኤ ቤቱ ነው። እኔ ባልኖር ቀጣይ መምህር ይተካል። ከሚቀጥለው ዓመትም ጀምሮ ደቀ መዛሙርቱም ያስተምሩበታል። ስለዚህ የሁሉም ነው እንጂ የኛ የኔ ብቻ ስላልሆነ ለግለሰብ ጥቅም ስላልሆነ subscribe አድርጉኝ ማለት የሚያዋርድ አይደለም። ስለዚህ ሁላችሁም የምታውቁት ሰው ሁሉ በ91 ቀን ውስጥ ቢቻል 1 ሚሊየን ተከታታይ እንዲኖረን ማድረግም አንዱ መንገድ ነው። ስለዚህ በፌስቡክ፣ በዩቲዩብ፣ በኢንስታግራም፣ በዋትሳፕ፣ በቴሌግራም በየትኛውም platform በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን ማንኛውም ሰው ሁሉ ይህንን ሚዲያ በማሳደግና ይህንን መልእክታችንን ለሁሉ በማድረስ ኦርቶዶክሳዊ ግዴታችሁን እንድትወጡ 90 ቀናት ውስጥ ገንዘቡንም ቤተሰባችንም እንድናሳድግ አይምሯችን ደግሞ ንስሐ በመግባትና ቃለ እግዚአብሔር በመማር 91 ቀናት ውስጥ ራሳችን እንድንለውጥ እንድናስተካክል ይህንን እንድናደርግ ሚዲያ ያላችሁ ኦርቶዶክሳውያን በሙሉ በግል ያላችሁ ይህንን በማድረግ ቤተ ክርስቲያናትን በማሳደግ በኩል የድርሻችሁን አንዲት ጠጠር እንድትጥሉ ለማይረባ ለመዝናኛ የምትጠቀሙበትን ሳንቲም ሁሉ ለቤተ ክርስቲያን እንድታውሉት ከዚያ የተረፈ ሁላችሁም እንድታግዙን በማለት
እናመሰግናለን አባታችን አባ ገብረ ኪዳንም። እንግዲህ ፈውስ መንፈሳዊ እኔም subscribe አድርጌዋለሁ፣ እናንተም subscribe አድርጉት። እንግዲህ ባለፈው በነበረው ዝግጅታቸው ላይ ሶስተኛ ዓመታቸው በተከበረበት ላይ በጣም ሰፊ የሆነው ፕላናቸውን ተናግረዋል። ምን እያሰቡ እንደሆነ በዚህ 90 ቀን ውስጥ ደግሞ ምዕመናን በተለይ ደግሞ ከሳቸው የተማሩ እንዳለ ወደ ቁርባን እንዲመጡ ፍሬ እንዲያፈሩ ጭምር ሲያስተላለፉ ነበር። ከዛ አልፎ ተርፎ ደግሞ ስለ ሆስፒታሉ መገንባት ጭምር ሆስፒታል ሊገነባ እንደሆነ ታስቦ እቅዶች ወጥተው already ስራ እየተሰሩ እንደሆነ እና ብር ማሰባሰብ ሂደትም እንደተጀመረ በይፋ ሊያስጀምሩ እንደሚችሉ ጭምር ተናግሯል። ስለዚህ ግዴታችን ኦርቶዶክሳዊ መምህራን ታላላቅ አባቶቻችን መምህራንን subscribe ማድረጋችን ተገቢ ነው ብዬ አስባለሁ። እንኳን አይደለም የሚያስቅና ስለ መናፍስት የሚያወራ እንኳን ሰው subscribe አድርጎ የለ እንኳን አይደለም ቃለ እግዚአብሔር ትርጓሜ የሚነገርበት ህይወት የሆነውን ነገር የምናገኝበት ይቅርና ማለት ነው እና በተቻላችሁ መጠን subscribe እናድርጋቸው። እውነት ነው፣ ምንም 1 ሚሊዮን ሲያንሳቸው ነው። እውነት ለመነጋገር ሁሌ የሚችል ከሆነ ሁሌ ቢያንስ ጧት ጧት ወይ ደግሞ ማታ ማታ እንኳን ልንሰማው የሚገባ ትምህርት ያላቸው አባት ናቸው እና በተቻለ መጠን ሁላችንም ኦርቶዶክሳውያን የሆን በሙሉ አባታዊ ጥሪያቸው ነው። እኛም ኦርቶዶክሳዊ ልጅነታችንን ማሰማት መስማትና subscribe ማድረግ፣ ከዛ በተጨማሪ እንግዲህ ጥሪው official ሆኖ ደግሞ ብር ማሰባሰቡ ደስ ደግሞ የምንችለውን የአቅማችን ደግሞ መርዳት ደግሞ ይገባል ብዬ አስባለሁ። ወደ ደበበ ልምጣ። እንግዲህ ደበበ ጋር የተገኙት ዘማሪያን አቀባበል እንዴ የተደረገላቸው ከአቀባበሉን ጀምር።
የጸሎት ሰዓት ስለሆነ ስልካችንን ወደ ኪሳችን እናስገባለን። የምንቀርጹ ሰዎች ጸሎት ስለምንጸልይ ስልካችንን ቁጭ እናደርጋለን። ዛሬ በደንብ ተደርጎ በካሜራ ይቀረጽና ለእያንዳንዳችሁ እዚህ record ሲደረግ ልክ እንደ ስቱዲዮ record እንዲደረግ ተደርጎ ነው setup የተደረገው የተዘጋጀውና እያንዳንዳችሁ እንዲደርሳችሁ እናደርጋለን። በደንብ ተቀርጾ ለዚህች ዕለት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን።
እንግዲህ እንዳያችሁት ዘማሪያኑ ታጅበው በእልልታ በሽብሸባ በምንም በምንም እያከበሩ ነው ያሉት። እኔ በተለይ ደግሞ ታዋቂ የሆኑ ሁለት ግለሰቦች አሉ። አንደኛው ቸርነት ሰናይ ነው። በቲክቶክ ገጹ ላይም ይህን ዝማሬ ሲያጋራ ነበረ፣ አይቼዋለሁኝ። እሱን በኋላ እንመለስበታለን። ቸርነት ሰናይ ሲሆን ሲሆን ከቤተ ክርስቲያን ጎን ከአባቶች ጎን መቆም ሲገባው እንደዚህ አይነት ቦታ መገኘቱ፣ ሁለተኛው ደግሞ በጣም በዝማሬ በጣም ከማደንቃቸው በጣም ጥቂት መዘምራን መካከል ላይ የሆኑት ቀሲስ ዳዊት ናቸው። በፊት ዲያቆን ዳዊት የነበሩ ማለት አሁን ቀሲስ ዳዊት ክብረ ክህነትን የጳጳሳትን ውሳኔ አልሰማም አልቀበልም የሚል አካል ጋር ሄዶ እንደዚህ አይነት ህብረት መፍጠርን ምን አመጣው? እውነት ከካህንስ ካህን ሆኖ ጳጳስን የማይሰማ ካህን ሆኖ ቤተክርስቲያን የግሌ ነው ከሚል አካል ጋር ሄዶ ዝማሬ መሳተፍ አብሮ መዘመር ማቅረብ ምን የሚሉት ጉዳይ ነው? እውነት ቤተክርስቲያንን ስርዓት ማስጠበቅ ያለባት ማን ነው? ቤተክርስቲያን የቤተክርስቲያን ልጆች ካህናት፣ ምዕመናን በአንድነት ሆነው ቤተክርስቲያን መጠበቅ ካልቻሉ የጳጳሳትን ውሳኔ ንጹሕ የሆነው ውሳኔ አድሎ የሌለው ውሳኔ እስኪጠራ ድረስ ክህነት ይያዝ የተባለውን ውሳኔ መስማት የማይችል ከሆነ ምን አይነት አገልጋዮችን እያፈራን ያለ ነው? ሁለተኛ በብዛት የተገኙት እናቶቻችን ናቸው፣ ሴቶች ናቸው። እናቶቻችን ወደ ምንድን ነው እየሄድን ያለ ነው? ወዴት ነው እየሄድን ያለ ነው? እኔ ብዙ ጊዜ በተለይ ከአጥማቂ ጋር ተገናኝ ተናግሬ አውቃለሁኝ። ብዙ የሚሸወዱት የሚታለሉት እንደው ለነገሮችም ሰፍ ብለው የዋሃን ሆነው የሚሄዱት አብዛኞቹ እናቶች ናቸው፣ ሴቶች ናቸው። በአጠቃላይ ሴቶች በሚለው እንያዝ። አሁንም እንደዚህ አይነት ቦታ ላይ እየተገኙ ያሉት ሴቶች ናቸው። ለምን? እኛ በቤተክርስቲያናችን የምናውቀው ሴቶችን ጥንካሬያቸውን፣ ቅድስናቸውን፣ ጥንካሬያቸው የእነሱ ጥንካሬ ደግሞ ሌሎችን ጭምር መገንባት የሚችል እንደሆነ ጭምር እናውቃለን። እንደውም ባለፈው community ላይ post share ያደረኳችሁ ነገር ነበር። የመምህረ መምህራን ሊቀ ሊቃውንት በጽሐ ዓለሙ አንድ ያስተማሩት ነበር ስለ ሴቶች ካህናት ወይ ደግሞ ስለ የካህናት ሚስት ስለሆኑ ስልጠና ይሰጡ ነበርና ስለ ሴቶች ጥንካሬ ቅድስና ሲያስተምሩ ነበር። ያን ነገር አጋርቻችሁ ነበር at least እንድታዩት ብዬ። እውነት ግን ምን እየሆንን ያለ ነው? እናቶቻችን ሴቶች ጥንካሬያቸው ወዴት ሄደ? አበው ሊቃነ ጳጳሳትን ውሳኔ የማይቀበሉ እናቶችን እያፈራን ነው ወይስ ስሜታዊ ሆነው በቃ ከእገሌ ጎን ነኝ ወደሚል እየሄድን ያለ ነው? ከሁሉም ነገር በላይ ቤተክርስቲያን ትቀድማለች። ሌሎቹ ወዳቂ ናቸው። ነገ ይጠፋሉ፣ ነገ ይወድቃሉ፣ ነገ ይቀራሉ። ቤተክርስቲያን ግን ጸንታ ትኖራለች። ስልጣነ ክህነት ጸንቶ ይኖራል። ከሚወገዝ ጋር ግን አብሮ የሚሄድ ግን እንዳሰግድ ተከታዮች አብሮ ከአዳራሽ መገኘት፣ እንደ በጋሻው ተከታዮች አብሮ አዳራሽ ከመገኘት ውጭ የሚያስጠቅመው ነገር የለም። ሃይማኖታችንን የምንወድ ከሆነ፣ ሃይማኖታችንን የምንፈልግ ከሆነ፣ ሃይማኖታችንን የምናከብር ከሆነ አባቶቻችን ምን እያሉ ነው፣ ምንስ ወሰኑ፣ ምንስ አስተላለፉ የሚለው ነገር ብንከተል እንጂ ስሜታዊ ሆነን ግለሰቦችን መከተሉ ተገቢ ነው ብዬ አላሰብም። አንደኛው የግርማ ተከታይ ነው። እንግዲህ ይህን ሰሞን ማስለፍለፍ ጀምሯል ቲክቶክ ላይ። ታዲያ ማስለፍለፍ አልሳካለት ሲል ወደ ስድብ ሄዷል። እንስማው። መልኬ ማለት ነው።
ህፃን የበሰበሰ እበት ኧረ ዘወል እንደዚህ እንዳገባ እንትን ምን አይነት ሰው ሪች ማለት ሰይጣን እኮ ሰይጣን እንዳይሰደብ የሚጠነቀቃት ሴት ነች። ከዚች ጋር ሄደህ ታወራለህ።
እንግዲህ ማስጠመቅ ጀምረዋል፣ ማስለፍለፍ ጀምረዋል፣ እያስወጣሉ። በአንጻሩ ደግሞ እንዲህ አይነት ስድቦች ደግሞ እያገኘን ያለ ነው። ምን አይነት ነገሮች ላይ እንጠቀመሳቸው? At least ክርስትናውን ወቀው። ስሜታዊ ሆነን ነገሮችን ከማድበስበሳችን ከመጨማለቃችን በፊት ገብተን እንግዲህ አሁን ብድግ ብሎ እንግዲህ አጥማቂ ደጋፊ ሆነ አላቅም፣ ተደውሎለት ቤትህ ብዙ ጊዜ live ስለምትገባ እባክህ የእኛን ፕሮግራም አስኪድ ተብሎ ተከፍሎት ከሆነ አላቅም፣ ግን በማያውቀው ስለማያውቀው ነገር ገብቶ ግን ሲጨማለቅ ግን ታዩታላችሁ። ያሳዝናል። ልክ እንደው ዮኒ ማኛ ማለት ነው። ዮኒ ማኛ አሁንም ቢሆን ቅሬታውን ከማሰማት ወደኋላ አላለም።
Those are the difference። መባረክ አለባችሁ። Yes፣ ወንድሞች ማበረታታት፣ እህቶች እና twerk ያርጉ፣ እህቶች ወጥተው ወንድሞች ወጥተው ይሳደቡ ነው። ወንጌል ሲሰበክ እጃችሁ ካልተፈታ ችግሩ እናንተ ጋር ነው ያለው። ነገ የሆነ ነገር የጸለይኩበትን ነገር ግዙ ስትባሉ ጓ ልትል ትችላለህ። እንዴት በሁለት በኩል ጓ ይባላል? አንዱም ምረጣ። ወንጌል ሲሰበክልህ እናንተ የሆነ ነገር ካላረጋችሁ በምን ይኑሩ እነዚህ ሰዎች? እኔ ዋቴ ነኝ፣ የምችልበት ነገር አለ። እኔ ምላሴን አጣፍጦታል ጌታ። ዓለማዊም የሆነው ይገጨኛል። ዓለማዊ የሆነ በማኛው ቀልድ አያውቅም። በቃ አራዳ ልጅ ነህ፣ አራዳ ልጅ ነህ ይላል። ሌሎቹን ግን ያሳዝኑኛል። በወንጌል መኖር፣ በወንጌል መቀደስ፣ በወንጌል እንትን ማለት ይፈልጋሉ። አሁን ለምሳሌ የጴንጤ ዘማሪ ምን ሳንቲም አለው? ምን ወፍ የለውም እኮ ከተወሰኑ ሰዎች በስተቀር የጴንጤ ዘማሪ 5 ሳንቲም የለውም፣ የለውም። ያሳዝኑኛል። ጀለስ እንደ ዓለም ይብለጥ እንዴ እየተሳሰባችሁ ጴንጤ ወንድምና እህት እግዚአብሔር የባረካችሁ ካላችሁ በእግዚአብሔር ስራ ቢያንስ social media ላይ አታርጉት። ለነዛ ሰዎች ደውላችሁ አግዟቸው። ጌታን እየባረኩ ጌታን እያስተማሩ ወደ ጌታ ብዙ ሰዎችን እያመጡ ያሉትን ደውለህ ማን ነው በውጪ እንትን ላል እችላለሁ ግን ይነዋል መባረክ ፈልጋለሁ ብላችሁ መባረክ ትችላላችሁ።
እኔ የምር በነገራችን ላይ እንደሱ እንደዚህ ምችል ቢሆን ልመና ምችል ቢሆን ኖሮ ቲክቶክ ላይ game ስጫወት ውል ነበር። እውነት ለመናገር ልመና ብችል ኖሮ። የሆነ ሆኖ እንምጣ እንግዲህ የዮኒ ማኛ አስተምራ ያጠመቀችው ሴት ትልቅ ችግር ገጥሟታል። እስቲ እንስማት።
ጠንቋይ ብርቱካን ምን ነው? ተረጋጊ እንጂ ተረጋጊ። እኔ እንኳን ሴቶችን አልናገርም ብዬ ነበር፣ ግን አበዛሽው።
ምን ነው ሙሉ የእግዚአብሔር ኃይል የእግዚአብሔር ክንድ እኔ አንደበት ላይ ነው ያለው አልሽ። አንቺ ስታደርቂ ይደርቃል፣ አንቺ ስታለመልሚ ይለመልማል፣ አንቺ ስትገይ ይሞታል፣ አንቺ ስታስነሺ ይነሳል።
እርግማኔም ይደርሳል። በረከቴም እንዳለ ሁሉ እርግማኔም ይደርሳል። አይቼዋለሁ እግዚአብሔርን። የባረክሽው ይባረካል ብሎኛል ጌታ። የረገምሽው የተረገመ ይሆናል ብሎኛል።
ምናልባት ለምትሳደቡ ሰዎች የእርግማን ቃል ያወጣባቸዋለሁ። አርፋችሁ ቁጭ በሉ። እግዚአብሔር አምላክ በቤታችሁ በሽታን ነው የሚልክብህ።
ይሄ ሁሉ ህዝብ እግዚአብሔር አይፈልገውም፣ እግዚአብሔር እረኛው አይደለም፣ እግዚአብሔር ክርስቶስ ኢየሱስ አልሞተለትም። ስለዚህ አንቺ ስትገዪ ይሞታል፣ አንቺ ስታስነሺ ይነሳል። Who are you? ማነሽ አንቺ? ጆሹዋ የተባለ ጠንቋይ ጋር ሄደሽ ተቀብተሽ መተሽ ከዛ እዛ ኢትዮጵያ ህዝብ ላይ እርጭበት ያለሽን ቡትቶ ቅራቅንቦ አምጥተሽ ነው ኢትዮጵያ ምድር ላይ እርግማንሽን የረጨሽው። ጆሹዋ ማለት የጀረሚያ መንፈሳዊ አባት፣ የጆሹዋ መንፈሳዊ ልጆቹ ምን እንደሚሰሩ በጥቂቱ ከዚህ በፊት አሳይቼ ነበር። አንዱ ጀረሚያ ይባላል። ጀረሚያ ማለት ሙሉ ቪዲዮ ሰርቼበት ነበር። ይሄ እዚህ ጋር የምታዩት እንግዲህ ከ3 ቀን ነው ከ4 ቀን በፊት ቤቱ ተፈትሾ ያልወጣ የመጠንቋ አይነት የለም ከቤት ውስጥ። የጆሹዋ መንፈሳዊ ልጅ እንደገና የሰይጣን ምስል ሰርቶ ይሄ ጎልያድ ነው፣ እናንተ የሚጠሏችሁን ሰው ይወክላል፣ እናንተ የማትፈልጉትን ነገር ይወክላል፣ ደረቱን ምቱ ብሎ መልአክና መልአክ ከጀርባ አድርጎ ከዛ ጠጠር ሞልቶ ከጠጠሩ አንስታችሁ ያንን ከመታችሁ በረከታችሁ ይከፈታል ብሎ ገንዘብ እያስከፈለ አሰልፎ እዛ ጋር ሲያስመታ የነበረ ጠንቋይ በጆሹዋ ነው የተቀባው። አንቺም በጆሹዋ የተቀባሽ ጠንቋይ ነሽ።
Wristband፣ ኢየሱስ ጌታ ነው። እንደዚህ አይነት ነው። እንደዚህ አይነት wristband ነው እና የኢየሱስ ክርስቶስ ደም እላዩ ላይ የታተመበት፣ እግዚአብሔር ይሄንን ህዝቡ እጁ ላይ ሲያደርግ ተአምራት ይሆንለታል ብሎኝ ተቀብያለሁ። Just ነው የሚነግረኝ ጌታ፣ እንደሚረዳኝም በዚህ አስባለሁኝ። እና አንድ እህት ትልቅ ቦታ ላይ ይሄንን wristband አርጋ ገብታ አይቼዋለሁ። ፎቶ አላሳያችሁ እችላለሁ። ከትላልቅ ሰዎች ጋራ ፎቶ ተነስታ አይቻለሁኝ። ይሄንን ነገር ሰብራ ነው የገባችው።
ይህንን ጎማ አምጥታ የኢየሱስ ደም እዚህ ነው፣ የኢየሱስ ደም ግዙ። አሁን አልተናገርኩም፣ እንደውም መናገር ያሳፍረኝ ነበር። እንደውም ግዙ ይሄንን የኢየሱስ ደም፣ የኢየሱስ ደም አንቺ እዛ የጠመጠምሽው የጥንቆልና ጎማ ላይ ነው ያለው። ጠንቋያም ሁላ። ዮኒ ማኛ፣ አንተ እኮ በዚህ ሰዓት ማድረግ የነበረብህ ምን እንደነበር ታውቃለህ? ትናንት ነው ውሃ የፈሰሰብህ አይደል? ገለል ብለህ ከወሬውም ከቲክቶኩም ከዚህ ከዓለማዊም ነገር ገለል ብለህ በርህን ዘግተህ በዚህ ሰዓት ከክርስቶስ ኢየሱስ ጋር connect ማድረግ፣ ቃሉን ማጥናት፣ ቃሉን ማንበብ፣ ከእግዚአብሔር ጋር ማሳለፍ፣ መጾም፣ መጸለይ ነው የነበረብህ። ገና ትናንትና ኢየሱስ ክርስቶስን ተቀበልክ። ዛሬ ደግሞ ስለ ዘይት ልትመሰክር መጣ። ዘይት እንዴት አድርገው መሸጥ እንዳለባቸው። ነገ ደግሞ ሽያጭ ውስጥ ልገባ ነው። ምን የምታውቀው ነገር አለ? እስኪ ስለዚህ ቃል እስኪ አስረዳ፣ አብራራ እስኪ። የቱ ጋር ነው መጽሐፍ ቅዱስ ውስጥ በክርስቶስ ኢየሱስ ስም ዕቃ ሲሸጥ ሲለወጥ በዘይት የክርስቶስ ስም ሲቀየር ያየኸው የቱ ጋር ነው? የቱ ጋር ነው የተጻፈው? ሱቅ መሸጥ፣ መለወጥ፣ መነገድ ይችላሉ። የመጽሐፍ ቅዱስ መሸጫ ከቤተ ክርስቲያን ውጪ መክፈትና መሸጥ ይችላሉ። ምክንያቱም ኦርቶዶክሶች ዕቃ ይሸጣሉ ስትል ሰምቻለሁ። አንድ ሳምንት ሳይሞላ ውሃ በላይ ላይ ፈሶ ጴንጤ እንዴት አድርጎ ዘይትና ቅራቅንቦ መሸጥ እንዳለበት ልታብራራ መጣ ዮኒ ማኛ። መጽሐፍ ቅዱስን ገልጠህ ማንበብ፣ ከእግዚአብሔር ጋር ጊዜ መውሰድ፣ መጾም፣ መጸለይ፣ በጣም ቃሉን ማንበብ ማጥናት ነው የነበረብህ። እዚህ ቁጭ ብለህ ደግሞ ጭራሽ ይችን ጠንቋይ እያመጣህ ማለት ነው አፏን ታስከፍታለህ። ጭራሽ ደግሞ መስካሪ ሆነህ እንዴት አድርገው ዘይት መሸጥ እንዳለባቸው፣ እቃውን ካልሸጡ ታዲያ እንዴት ሆኖ ነው ታዲያ ካልሸጡ እንዴት ሆኖ ነው የሚኖሩት? አገልጋዮች መኖር ካልቻሉ ምን እንደሚያደርጉ ልንገር፣ ሄደው ስራ መስራት ይችላሉ። ይተውት። አይ ዘይት መሸጥ አለብን፣ አይ ቅራቅንቦ መሸጥ አለብን፣ አይ የሆነ እቃ መሸጥ አለብን ካሉ ሄደው ሱቅ መክፈት ይችላሉ፣ እቃውን የሚሸጡበት። ይሄ ቤተ እምነት ክርስቶስ ኢየሱስ ስም እየተለጠፈበት መሸጫና መነገጃ አይደለም። እሺ ልጆች እኮ አላቸው፣ ገንዘብ ያስፈልጋቸዋል። ዘይቱን እኮ ገዝተው ነው ያመጡት። ኧረ እባክህ መሸጥ መለወጥ፣ ገንዘብ፣ ኑሮ፣ ህይወት፣ የዚህ ምድር ነገር ካስፈለጋቸው ወጥተው መስራት ይችላሉ። ወጥተው ሱቅ መክፈት ይችላሉ። ወጥተው መነገድ ይችላሉ። ከዛ ውጪ ይሄ ቤተ እምነት የንግድ ቦታ አይደለም። ክርስቶስ ኢየሱስ በቡትቶና በቅራቅንቦ መለወጫና መሸቀጫ አይደለም። ቤቱ የጸሎት ቤት ነው። እሺ መነገጃ አይደለም። ጉሊት ይዘን ካልተቀመጥን ካሉ ወጥተው ጉሊታቸውን መሸጥ፣ መለወጥ፣ መሸቃቀጥ ይችላሉ፣ መብታቸው ነው እንጂ ይሄ የእግዚአብሔር ቤት የጸሎት ቤት ነው። በስሙ መሸቀጫና መነገጃ አይደለም።
ስንቶች አሉ ራሳቸውን sacrifice አድርገው፣ ስንቶች አሉ በየበረሃው እየተንከራተቱ የዚህ ምድር ነገር ሳያምራቸው ወንጌልን እየዞሩ የሚሰብኩ። የተደራጀ የማፊያ ቡድን እንግዲህ አባሎቻቸውን እያበዙ ነው፣ ቲፎዞቻቸውን እያበዙ ነው። በደንብ እየተደራጃችሁ ነው። አዎ ጨምሩ በደንብ፣ በወሬም በአፉንም በመክፈት በገንዘብም በምንም በቃ በደንብ ሰፋ ያለ ደረቱ ሰፋ ያለውን በጉልበትም በምንም በደንብ ተደራጁ። ክርስቶስ ኢየሱስ ጅራፉን ያነሳ ቀን ግን ያኔ እያንዳንድሽ መግቢያሽን ወየውልሽ።
ዶላር፣ $1,000 አሜሪካን ሀገር VIP section ተብሎ $1,000 አይደል የሚገባው? ለምን አልደነቃችሁ? የእግዚአብሔር በረከት ያለበትን ነገር በ200 ዶላር ግዙ ማለት ምንድን ነው የሚደንቀው? ቆይ ነገሩ የእግዚአብሔርን በረከት ያለበትን ነገር ለመቀሰፍ $1,000፣ $2,000፣ $20,000 ተከፍሎ የሚገባበት እያለ የእግዚአብሔር መንፈስ ያለበትን 200 ወይም $100 ወይ $50 አግኙበት ብትባሉ ግን በጣም ስትሉ ትውላላችሁ። አረ እግዚአብሔር ልቦና ይስጣል። እግዚአብሔር ልቦና ይስጣል። የእግዚአብሔር ጸሎት የተደረገበት፣ እግዚአብሔር በጸሎት የባረከውን ነገር ግዙ ስትባሉ ሽቀላ ቢዝነስ ይባላል። ኮንሰርት መዳሪያ ጓገጭ የምትሉበት ጋር ስንት ብር
እንግዲህ business business በነገራችን ላይ እነሱ ጋር ብቻ አይደለም። ይሄ በነገራችን ላይ ልጅቷን ፕሮቴስታንት ስለሆነች ነው ዝም ያልኩት። ምንም ሀሳብ አልጨመርኩበትም። ኦርቶዶክስ አይደለችም፣ ፕሮቴስታንት ሆና ፕሮቴስታንቶችን እያረመች ነው ያለችው። እኛ ጋም ደግሞ አሉ አይደል በቤተ ክርስቲያን ስም የሚነግዱ፣ እምነት ብለው የሚቸበችቡ። እምነት ስናውቀው በነፃ ነበር፣ ጸበል ስናውቀው በነፃ ነበር። አሁን እምነት በብር ነው፣ ጸበል በብር ነው። መቁጠሪያ ብለው ይቸበችባሉ። የሆነ ነገር መያዣ ብለው ይቸበችባሉ። የሆነ ነገር እንትን ብለው ይቸበችባሉ። እኛ ቤትም አለ። አንድ ቀን በሰፊው ደግሞ እሱ እንመጣበታለን። እንግዲህ አንድ ያው ተሐድሶች አሉ የምናውቃቸው ቋሚ ሙሉ ስራቸው ቤተክርስቲያንን መስደብ፣ መልስ ሰጣቸው መልሱን ትተው ድጋሚ ያንኑ ጥያቄ ደግሞ ደጋግሞ መጠየቅ የተለመደ ያወቅነው ፀሐይ የሞቀው ነገር ነው። መምህር ሳህሉ ያ ሁሌ ደጋግሞ ደጋግሞ ምላሽ እየሰጡበት ነው። የሚሰሟቸው ባይመስለኝም still ግን መምህር ሳህሉ በደንብ አድርገው ምላሽ እየሰጡ ነው። እስከ ፍጻሜ ድረስ ተከታተሏቸው።
የመነኮሰ ሁሉ ስጋውን የገደለ አይደለም። ምንኩስና የጽድቅ መንገድ አይደለም። ምንኩስና የመዳን መንገድ አይደለም። ምንኩስና ከእግዚአብሔር የመገናኛ መንገድ አይደለም። ምንኩስና ኃጢአት የሚሰረይበት መንገድ አይደለም። ምንኩስና ቆብ ማድረግ፣ የምንኩስና ልብስ መልበስ፣ color ለይቶ መልበስ ጽድቅን፣ የኃጢአትን ስርየት፣ መዳንን፣ ዳግም መወለድን፣ ከእግዚአብሔር ጋር መገናኘትን፣ የእግዚአብሔርን መንግስት መውረስን አያመጣም።
ክቡራንና ክቡራት ተመልካቾች እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ሰውየውን እንደምትሰሙት እንግዲህ በአለባበስ እንዳናምን ምንጊዜም ብለናል። በተግባር ነው የምናምነው፣ በስራ ነው የምናምነው። በመልበስ ሰው ነው ብለን የእግዚአብሔር ሰው ነው ብለን ማመን ስለማንችል እየሰማችሁት ነው። የሚሰሙት ደግሞ መነኮሳትን እየነቀፈ ነው። የመነኮሳትን ክብር ነው እየነቀፈ ያለው። ይህም የመነኮሳት ክብር ደግሞ እግዚአብሔር የሰጣቸው አምላክ ኢየሱስ ክርስቶስ የተናገረላቸው ነው። መድኃኒታችን የተናገረላቸው ነው ክብራቸውን። እሱ የተናገረላቸውን ክብር መንቀፍ ማለት ራሱ ፈጣሪ ኢየሱስ ክርስቶስ መንቀፍ ማለት ነው። ይህም መንቀፍ ነው፣ ስለማይገባው ነው። እኔ አሁን ስለ መነኮሳት ክብር በሰፊው መጽሐፈ መነኮሳትን ዘርዝሮ መናገር ይቻል ነበረ። ፊልክስዩስም ማር ይስሐቅን፣ አረጋዊ መንፈሳዊ። ግን ሆኖም ሰውየው ወይንም ተከታዮቹ ማለት ነው ብዙ ጊዜ መጽሐፍ ቅዱስ መጽሐፍ ቅዱስ እያሉ በአንደበታቸው የሚናገሩት መጽሐፍ ቅዱስ ብቻ ነው። ውስጡን እንደዚህ ንባቡን ባያነቡትም ባይረዱትም ተረድተው ባያውቁትም ለራሳቸው የሚመቻቸውን ብቻ እየጠቀሱ ስለሚናገሩ መጽሐፍ ቅዱስ ስለሚሉ በመጽሐፍ ቅዱስ ውስጥ ያለው ነው እኔም ጠቅሼ የምናገረው። ስለ መነኮሳት ክብር በመጽሐፍ ቅዱስ ያለውን ክብር እናገራለሁ፣ የተሰጣቸውን ክብር ማለት ነው እናገራለሁ። ሉቃስ ምዕራፍ 16 ቁጥር 8 ላይ አምላካችን ኢየሱስ ክርስቶስ በሚያስተምርበት ወራት ስለ መነኮሳት ክብር እንዲህ ሲል ተናግሯል። እስመ ውሉደ ዘ ዓለም ይጠበቡ እምውሉደ ብርሃን በዓለሞሙ፣ የዚህ ዓለም ልጆች ከብርሃን ልጆች ይልቅ ይራቀቃሉ ብሏል። ከብርሃን ልጆች ይልቅ ነው ያለው። እንግዲህ ከዚህ ላይ ያዙ። ከብርሃን ልጆች ይልቅ ይራቀቃሉ ሲል የብርሃን ልጆች የተባሉት እነማን ናቸው? የዚህ ዓለም ልጆች የተባሉት እነማን ናቸው? የብርሃን ልጆች የተባሉት መነኮሳት ናቸው። መነኮሳት ዓለሙን ንቀው ጤዛ ልሰው ዳባ ለብሰው ድንጋይ ተንተርሰው ጨለማውን ግርማ ሌሊቱን ድምፀ አራዊቱን ታግሰው የሚኖሩትን እነርሱን የብርሃን ልጆች ብሎ መድኃኔዓለም ኢየሱስ ክርስቶስ መስክሮላቸዋል። እንደገና ከብርሃን ልጆች ይልቅ ደግሞ የዚህ ዓለም ልጆች በዓለማቸው ይራቀቃሉ ማለት በዚህ ዓለም የሚኖሩ ወልደው አግብተው ወልደው ቤት ንብረት ይዘው የሚኖሩ በሁለቱም ዓለም ነው ይራቀቃሉ ያለው መድኃኔዓለም። በዚህ ዓለምም በወዳኛው ዓለም። በዚህ ዓለም ፈቃደ ስጋቸውን ይፈጽማሉ ከኃጢአት በቀር ማለት ነው። ለስጋቸው የተፈቀደላቸውን ይበላሉ፣ ይጠጣሉ፣ ይለብሳሉ።
አይበርዳቸውም፣ አይርባቸውም። እንደገና ፈቃደ ስጋቸውን ደግሞ ፍትወታቸውን ይፈጽማሉ። በዚህ የዚህን ዓለም ፈቃድ ፈጸሙ፣ በዚህ ዓለም ተራቀቁበት። እንደገና በወዳኛው ዓለም ደግሞ ማለት ሰጥተው መጽውተው ሰግደው ጸልየው መጽውተው በዚህ ሁሉ በመልካም ስራቸው ደግሞ የወዳኛውን ዓለም መንግሥተ ሰማያትን ይወርሳሉ። ስለዚህ መድኃኔ ዓለም ይህንን ሲናገር ከብርሃን ልጆች ይልቅ የዚህ ዓለም ልጆች ይራቀቃሉ አለና መነኮሳትን የማን ልጆች አላቸው? የብርሃን ልጆች ብሎ፣ የብርሃን ልጆች ብሎ ስማቸውን ላቅ ከፍ አድርጎ ክብራቸውን ገለጠላቸው ማለት ነው። እንዲሁም ሐዋርያው ቅዱስ ጳውሎስ ምዕራፍ 7 ቁጥር አንደኛ ቆሮንቶስ ማለት ነው፣ ምዕራፍ 7 ቁጥር 33 እስከ 39 የምናገኘው ኃይለ ቃል አለ። በዚህ ክብር እያበላለጠ የተናገረው ማለት ነው። በዓለሙ ላይ አግብቶ መኖርና ሳያገቡ ደግሞ እግዚአብሔርን ማገልገል ምን ያህል ክብር እንዳለ እንደሚበላለጥ ተናግሯል። እንደውም ምዕራፍ 38 ላይ ማለት ነው፣ 38 ላይ እንዲህ ይላል፣ ማለት ቁጥር 38 ማለት ነው። ቁጥር 38 ላይ ዘኒ አውሰበ ሰናየ፣ ዘኒ አውሰበ ድንግለ ሰናየ ገብረ ወዘሰ ኢያውሰበ እንተ ትኄይስ ገብረ። ያገባ፣ ድንግሊቱን ያገባ ዞር በጠቅላላ ያገባ ማለት ነው፣ መልካም ስራ ሰራ አለ። ያላገባ ደግሞ ከዚያ የበለጠ አለና ከዚያ የበለጠ ስራ ሰራ አለ። ለምን ከዚያ አበለጠው? ለምን አበለጠው ሲባል ያገባው ባልም ሚስቱን፣ ሚስትም ባሏን ደስ ለማሰኘት ለእነሱ ጊዜያቸውን እየሰጡ ስራ ይሰራሉ። ያላገባ ግን እግዚአብሔርን በማገልገል ብቻ መላ ጊዜውን ሰጥቶ ይኖራል። እግዚአብሔርን ለማገልገል ብቻ መላ ጊዜውን ሰጥቶ ስለሚኖር እርሱ ይበልጣል ብሎ ክብሩን አበላለጠ ማለት ነው። ስለዚህ የማን ክብር ነው? የመነኮሳት ክብር ማለት ነው፣ በዓለሙ ከሚኖሩ። ሌላውን ልብስም እያለ ደግሞ እንዲሁ ከላይ ታይ ብሏል። ስለ ልብስ ደግሞ ዕብራውያን፣ አሁንም ዕብራውያን 11፣ ምዕራፍ 11 ቁጥር 37 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ሲል ይናገራል። ዔሉ በሠቅ ወበሐሜነት ወበዘብድወ ጠሊ፣ ወደ ማቅ፣ ምንጣፍ፣ የፍየል ሌጦ፣ ወይባ እንደማለት የመነኮሳትን ልብስ ለብሰው፣ ይሄ መነኮሳት ልብስ የተባለው እሱ ልብሱን ስለነቀፈ ብዬ ነው የጠቀስኩት። ይህንን ለብሰው ገዳም ለገዳም፣ ኮረብታ ለኮረብታ፣ ዋሻ ለዋሻ እየዞሩ እግዚአብሔርን ያገለግላሉ ብሎ ክብራቸውን ነው የተናገረላቸው እንጂ ይህን ስለለበሱ ይህን ለብሰዋልና ይህ አያጸድቅም ብሎ ይህንን ነቅፎ ቅዱስ ጳውሎስ አልተናገረም። ሌላው ቆቡ አክሊለ ሦክ ነው። አምላካችን ኢየሱስ ክርስቶስ ከተሰቀለ በኋላ አይሁድ የሾህ አክሊል ወይንም የሾህ ዘውድ እንደ ቆብ አድርገው ሰርተው ከራሱ ላይ ደፍተውት ነበርና ያንን መከራ እንቀበላለን፣ አንተ የተቀበልከውን መከራ እኛም እናስታውሳለን ለማለት። ለምን ሲባል ማቴዎስ ምዕራፍ 10 ቁጥር 40 ላይ ዘይጾረ መስቀለ ሞትየ ኢይክል ይጸመደኒ፣ 38:9 ላይ ያለው ታገኙታላችሁ። እሱ መስቀል መከራን ያልተቀበለ እኔን ሊከተለኝ አይችልም ስላለ አምላካችን ያን መከራ አንተ የተቀበልከውን መከራ እንቀበላለን ሲሉ በሾሁ አክሊል ወይንም በሾሁ ዘውድ አምሳል ቆብ ተሰርቶ ቆብ ደፍተው የእግዚአብሔርን ክብር ያገኛሉ ማለት ነው። ከእግዚአብሔር ክብርን ያገኛሉ። በዚህ ክብራቸው ተገልጦላቸዋል፣ ተነግሮላቸዋል። ወደ ኋላ እንኳን ወደ ብሉያቱ ብንመለስ ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ኤልያስ በድንግልና ስለኖረ፣ የመነኮሳት ምሳሌ ነው። እሱ በድንግልና ስለኖረ ወደ ብሔረ ሕያዋን ተነጥቋል። አልሞተም፣ ሞት አላገኘውም። ብሔረ ሕያዋን አሁንም አለ። እንዲሁ ደግሞ ምዕራፍ ዘፍጥረት ምዕራፍ 5 ቁጥር 24 ላይ ሄኖክ ቤት ንብረት ይዞ ልጅ ወልዶ ከኖረ በኋላ ከዚህስ ደግሞ እግዚአብሔርን ብቻ ማገልገል ይሻላል ብሎ 6 ዓመት ከዚህ ሁሉ ተለይቶ በገነት ጓሮ ወድቆ ሲኖር በሰባተኛው ዓመት ተነጥቆ ወደ ብሔረ ሕያዋን ገብቷል። ስለዚህ አልሞተም፣ እግዚአብሔር ሰወረው ይላል። እዚያው ምዕራፍ ዘፍጥረት 5 ቁጥር 24 ላይ እግዚአብሔር ሄኖክ ከእግዚአብሔር ጋር ኖረ፣ በእግዚአብሔር ጋር በመኖሩ እግዚአብሔር ደግሞ ወሰደው ይላል። ወደ የት? ወደ ብሔረ ሕያዋን፣ ሞት አላገኘውም ብሎ ተናግሯል። ስለዚህ የዚህ ሁሉ ክብር የማን መገለጫ ነው? የመነኮሳቱ መገለጫ ነው። ይህን የመነኮሳቱ መገለጫ ነቅፌ እናገራለሁ ማለቱ በምንድን ምንነቱን አለማወቅ ነው። እግዚአብሔር የተናገረውን እግዚአብሔር ያስተማረውን አለማወቅ ነው። ስለዚህ ለማንኛውም share አድርጉለት።